ከፈለጋችሁ አንድ ሚስጥር ልንገራችሁ። ፈጣሪያችሁ ያላችሁን አዳምጡ። ፈጣሪው ቃሉን የማያጥፍ፣ إن الله لا يخلف الميعاد። ፈጣሪያችን አላህ ቃሉን የማይሽር፣ ቃሉን የማይበላ፣ የማያጥፍ፣ የገባውን ቃል የሚሞላ ጌታ ነው። ቃል ይገባል። ምን ብሎ? من عمل صالحا፣ መልካም ስራ የሚሰሩ ሰዎች፣ من ذكر أو أنثى፣ ወንድም ይሁን ሴት መልካም ስራ የሚሰራ፣ መስፈርት አለውና መልካም ስራ፣ وهو مؤمن፣ በፈጣሪው በአላህ ስብሓነሁ ወተዓላ አምኖ እምነቱን፣ ተውሂዱን፣ አስተሳሰቡን አስተካክሎ አንድ ፈጣሪን ብቻ እያመለከ ከየትኛውም ከባዕድ አምልኮ ርቆ አንድ ፈጣሪውን የሚያመልክ እምነቱ የተስተካከለ ሰው ይህንን መስፈርት አሟልቶ የነቢዩን ሙሐመድን ሰለላሁ ዐለይሂ ወሰለም መንገድ ተከትሎ የእሳቸውን ሱና በተከተለ በገጠመ መልኩ መልካም ስራ የሚሰሩ ወንዶችና ሴቶች ፈለኑሕየነሁም ሐያተን ጠይባ፣ በዚች ምድር ላይ በዚች ዓለም ላይ ሐያተን ጠይባ፣ ያማረች መልካም ጥሩ ህይወት እናኖራቸዋለን እያለ አላህ ፈጣሪያችን ቃል እየገባ፣ ፈጣሪ ቃል ገብቷል። ቃሉ ተፈጻሚ ይሆናል። ተፈጻሚ የሚሆነው እኛ ወደ እሱ ስንመጣ፣ እኛ በእሱ ስናምን አላህ ስብሓነሁ ወተዓላ ከሰቀቀን የጠራ ባለን ትንሽ ገንዘብ ባለን ትንሽ ንብረት ደስተኞች ሆነን በሚስታችን፣ በልጆቻችን፣ በስልጣናችን፣ በቤታችን ማለት ነው ደስታ ያለው ህይወት፣ የተረጋጋ ህይወት ትኖራላችሁ እያለ ነው አላህ ስብሓነሁ ወተዓላ። ዛሬ ደስታ አጥተናል። ዛሬ መረጋጋት ርቆናል። ዛሬ ጭንቀት ወርሶናል። ለዚህ ሁሉ መፍትሄው ምንድን ነው? በአንድ አላህ ስብሓነሁ ወተዓላ ማመን፣ ለአንድ አላህ ስብሓነሁ ወተዓላ እጅ እግርን መስጠት፣ ወደ እሱ መሸሽ፣ መልካም ስራ መስራት፣ ከቂም ከበቀል፣ ከጥላቻ፣ ከዘረኝነት፣ ከማጭበርበር፣ ከመዋሸት፣ ከስርቆት፣ ከማመንዘር፣ የሰውን ሀቅ የሰውን ንብረት አላግባብ ከመውሰድ ሁሉ ርቀን ለፈጣሪያችን፣ ለማህበረሰባችን፣ ለቤተሰባችን፣ ለሀገራችን ታማኞች ሆነን በስነ ስርዓት ማለት ነው ስነ ምግባራችን ተስተካክሎ ከወንጀል ከኃጢአት ርቀን ለፈጣሪያችን ባሪያ ከሆንን በዚች ምድር ላይ መልካም ህይወት ይጠብቀናል። አላህ ስብሓነሁ ወተዓላ ቃል ፈለኑሕየነሁ ሐያተን ጠይባ፣ ጥሩ ህይወት ያለው ፈጣሪን በመታዘዝ ነው። አንድ አላህን በማምለክ ነው። ለአንድ አላህ እጅ እግርን በመስጠት ወደ ፈጣሪ በመሸሽ በፈጣሪ ላይ በመመካት ለፈጣሪ ባሪያ በመሆን ሙሉ ደስታ ይገኛል። በዚህች ምድር ላይ በሚቀጥለው ማለት ዓለም ላይ ማለት ነው። ፈጣሪያችን በዚህ ብቻ አያበቃም። በሚቀጥለው ዓለም መልካም ስራ ሲሰሩ የነበሩ ሰዎች ነገ ሞተው ሲቀሰቀሱ ምንዳቸውን ደሞዛቸውን እጥፍ ድርብ አድርገን በጀነት በገነት እንከፍላቸዋለን ይላል ፈጣሪያችን አላህ። ለዚህ ወገኖች ሆይ ፈጣሪያችን ፊት ቆመን ከማፈር፣ ፈጣሪያችን ፊት ቆመን ከመዋረድ ዛሬ በተሰጠን አእምሮ፣ ዛሬ በተሰጠን ልቦና ተጠቅመን ወደ አላህ መንገድ መምጣት አለብን። የመጣነው በልተን ጠጥተን ልንተኛ አይደለም፣ እንደ እንስሳ ለዓላማ ነው ወደዚች ምድር የመጣ ነው። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون فتعالى الله الملك الحق ይላል ፈጣሪያችን አላህ። የሰው ልጆች አሰባችሁ እንዴ? ገመታችሁ? ተጠራጠራችሁ? እኛ እንዲሁ ለከንቱ ለጫወታ ለዛዘታ እንደፈጠርናችሁ ታስባላችሁ? በፍጹም ተከልከሉ ከዚህ አስተሳሰብ። የተፈጠራችሁት ለቁም ነገር ነው። ፈጣሪያችሁን አምልካችሁ ፈጣሪያችሁን ተገዝታችሁ ለፈጣሪያችሁ ለአንድ አላህ እጅ እግራችሁን ሰጥታችሁ ነገ የዘላለም ገነትን መንግስተ ሰማያትን እንድትወርሱ ለታላቅ ዓላማ ለታላቅ ጉዳይ ነው የፈጠርኳችሁ ወደዚህች ምድር ያመጣናችሁ። ለዚህ ፈጣሪያችን ለምን እንደፈጠረ እንወቅ። ለምን ወደዚህች ምድር መጣው? ነገ ወዴት ነው የሚሄደው? ምንድን ነው የሚጠብቀኝ? ከኔ ምን ኃላፊነት ይጠበቃል? የሚለውን ነገር ሁሉም ማወቅ አለበት። ካልሆነ ግን ፈጣሪያችን አላህ የሰው ልጆች ኑሮ ከእንስሳ የማይሻል ይሆናል ይላል አላህ ስብሓነሁ ወተዓላ። ወለቀድ ዘረእና ለጀሀነመ ከሲራን ሚነል ጂኒ ወልኢንስ ለሁም ቁሉቡን ላ የፍቀሁነ ቢሃ ወለሁም አዕዩኑን ላ ዩብሲሩነ ቢሃ ወለሁም አዛኑን ላ የስመዑነ ቢሃ ኡላኢከ ከልአንዓሚ በል ሁም አደል ኡላኢከ ሁሙል ጋፊሉን ይላል ፈጣሪያችን አላህ። ወለቀድ ዘረእና በእርግጥም ፈጥረናል ይላል ፈጣሪያችን ማለት ሚነል ጂኒ ወልኢንስ ከጅኖችም ከሰው ልጆችም የእሳት ማገዶ የሚሆኑ ለዘላለም ጀሀነም የሚማቅቁ ለጀሀነም ማገዶ የሚሆኑ ሰዎች አሉ። ምን አይነት ሰዎች ናቸው? መገለጫቸው፣ ባህሪያቸው።